ኢትዮጵያ ከፍልሰት ጋር በተያያዘ ዘርፈ ብዙ ተግዳሮቶችን በመጋፈጥ ላይ ትገኛለች ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ይህን ያሉት የፍልሰት ምክር ቤት ዓመታዊ የምክክር መድረክ ሲከፍቱ ነው። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ የሰዎች ከቦታ ቦታ መንቀሳቀስ ተፈጥሯዊና ሕገ መንግስታዊ መብት መሆኑን ገልጸው በአግባቡ ማስተዳደር እንደሚገባም ጠቁመዋል።
በሰው የመነገድና ሰውን በህገወጥ መንገድ ድንበር ማሻገር ወንጀሎች ዜጎቻችንን ለከፍተኛ የሰብአዊ መብቶች ጥሰቶች፣ ለአስከፊ የህይወትና የአካል ጉዳቶች በመዳረግ ላይ ይገኛሉ። ጥናቶች እንደሚያመለክቱት እነዚህ የወንጀል ተግባራት በዋናነት በተደራጁ የወንጀል ቡድኖች የሚፈጸሙ እና በየዓመቱ በቢሊየን ዶላር የሚቆጠር ገንዘብ የሚንቀሳቀስባቸው ወንጀሎች ናቸው። እነዚህን ወንጀሎች በመታገል የፍልሰተኞችን ሰብአዊ መብቶች ማስጠበቅ፣ የሀገርን ደህንነት ማረጋገጥ እንዲሁም ከፍልሰት የሚገኙ መልካም እድሎችን ወደ ሀገራዊ ልማት መቀየርና መጠቀም እንደሚገባ አያከራክርም። በመሆኑም ለችግሩ ገፊና ሳቢ የሆኑ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ መንስኤዎችን በመቅረፍ ረገድ በትኩረት መስራትና መደበኛ ፍልሰት ለማሳለጥ አስቻይ የሆኑ የህግና አሰራር ስርዓቶችን መዘርጋት ያስፈልጋል።